ሰላም ተመልካቾች፣ እንዴት ናችሁ? በዛሬው ቪዲዮ ታላቁንና ብዙ ወታደር ኃይል ያለው ከፍተኛ መንግስት የሚባሉ የአሜሪካ መንግስት የሚፈራቸውን ሰዎች እንዲሁም ብሔረሰቦች ይዤላችሁ መጥቻለሁ። አብራችሁን ቆዩ።
የሞሆክ ብሔረሰብ። እኒህ የሞሆክ ብሔረሰብ የሚባሉት አሜሪካ ውስጥ የሚገኙ አደገኛ ብሔረሰቦች ናቸው። እነዚህን በመንግስት እንዲፈሩ ያደረጋቸው አንደኛ በህንድ በኩል የራሳቸው የሆነ ዘር ስላላቸው ነው። በዓለም ላይ አደገኛ የሚባሉ የብሔረሰብ ዘሮች የህንድ እንዲሁም የአፍሪካ ናቸው። እናም አሜሪካ ውስጥ የህንድ ዘር ያለው ብቸኛው ብሔረሰብ በመሆኑ እንዲፈራ አድርጎታል። እነዚህ በምስራቅ አሜሪካ በኩል የሚገኙ ብሔረሰቦች ናቸው። የእነዚህ መቼ discover እንደተደረጉ ወይም እንደታወቁ ትክክለኛ የሆነ ማስረጃ ባይገኝም ነገር ግን አንድ ትረካ አለ። ጊዜው በ1865 ነበር። ያን ጊዜ እንደ አውሮፓውያን አቆጣጠር የአሜሪካን Civil War በመባል ይታወቃል። የአሜሪካን Civil War የአሜሪካን North እንዲሁም የአሜሪካ South እርስ በርሳቸው የተጋጩበት ሁኔታ ነበር። የሀሳብ አለመስማማት ነበረ። እናም ያን ጊዜ North አርፎ መቀመጥ ስላልቻለ የእሱን ሀሳብ የሚቀበሉ ሰዎችን ለማስፋፋት ሲል ወደ ሌሎች ቦታዎች እየሄደ በውድም በውድ እምቢ ያሉትን ደግሞ በግድ እያደረገ የእሱን ሀሳብ ማስቀበል ይጀምራል። በዚህ ሁኔታ ነበረ እንደ እድል ሆኖ እኒህ ወደሚገኙበት ስፍራ ሄዱ። እኒህ ሰዎች ከፖለቲካ ገለልተኛ የሆኑ ሰዎች ስለሆኑ እኛ አንደግፍም ይሏቸዋል። North ም እምቢ ካሉ በግድ የሚለውን አባባል ተከትሎ በግድ ለማስደረግ ይሞክራል። እነዚህ የሞከሩት ሰዎች እዛው ጠፍቶ ይቀራሉ። እንደገና ይሄ ክልል አላመነም ተብለው ብዙ ሰዎች ወደዚህ ቦታ ይላካሉ። በተመሳሳይ ጠፍቶ ይቀራሉ። አሁንም አሁንም እያለ ድግግሞሹ ሲበዛ ሰዎችን ለማስመለስ ከፍተኛ መንግስቶች መጥተው በይቅርታ ለማሳለፍ ይሞክራሉ። እነሱም አንዴ በዛው ይጠፋሉ። ክብራችንን ለማዋረድ ሞክራችኋል በሚል እኒህ ብሔረሰቦች አሜሪካ መንግስት ጋር ከዛን ጊዜ ጀምሮ ተጣልተዋል። ምንም ያክል የትኛው የአሜሪካ መንግስት እንደሆነ ባያውቁም ከዛ በኋላ የአሜሪካ መንግስት ቢቀየርም ሀሳቡ ቢስተካከልም ነገር ግን አሁንም ድረስ ገለልተኛ የሆኑ ሰዎች ናቸው። ስለ እነሱ በደንብ ያጠናው ይሄ ከተፈጠረ በኋላ ከ100 እና ከዛ በላይ ከሆኑ አመታት በኋላ እነሱ ላይ research ለመስራትና ለመሰለል ወደዛ ቦታ የሆነ ሰውዬ የእነሱን ባህል አጥንቶ ሄደ። ምንም ያክል የእነሱን ባህል የሚያውቅ ሰው ባይኖርም ነገር ግን የህንድ ዘር ስላለባቸው የእነሱን መሰል የህንድ ዘር ሰዎችን ባህሪ ለማጥናት ያን ያህል አስቸጋሪ አልነበረም። ያንም የእነሱን ባህሪ እንዲሁም ቋንቋዎችን ከተለማመደ በኋላ ወደዛ ስፍራ እነሱን መስሎ ተደብቆ ይገባል። ለአንድ አመት ያክል ከእነሱ ጋር ከኖረ በኋላ በሰላም ከጫካው በሰላም ይወጣል። ያን ጊዜ በሰራው research ላይ ሲናገር እኒህ ሰዎች በጣም አደገኛና ሰው ከዝንጀሮ ወደ ሰው ከመቀየሩ በፊት የነበሩ አይነት ባህሪ ያላቸው ናቸው በማለት ይናገራል። በተጨማሪም ሰው ካልደረሰባቸው ከማንም ሰው ላይ እንደማይደርሱ እናም ከደረሰባቸው ግን ይቅርታ ቢጠይቅ ራሱ እንደማይምሩና አሰቃቂ የሆነ ቅጣት እንደሚቀጡ ተናገረ። ከዛን ጊዜ በኋላ የአሜሪካ መንግስት ከእነሱ ጋር ንክኪ አድርጎ አያውቅም። ድንገት እንኳን ከእነሱ ጋር የተጣላ ሰው ነገሩን በመንግስት ለመፍታት ነገሩን ለመንግስት ቢያቀርበው ራሱ መንግስት ለተበዳዩ ሰው ካሳ ከፍሎ ያልፋል እንጂ ከእኒህ ሰዎች ጋር አይነካካም። ሴንቲኔሊስ። እነዚህኞቹ በጣም ከሁሉ ለየት የሚያደርጋቸው ነገር አለ። አንደኛ፣ ከሀገራት ውስጥ ወይም ከአህጉራት ውስጥ የሚመደብ ቦታ የላቸውም። ገለል ብሎ ከሚኖር ከደሴት ውስጥ ነው የሚገኙት። ይህ island ስም ባይወጣለትም በቅርብ ጊዜ አንድ ሰው discover አድርጎት ወደዛ ቦታ ሊጎበኝ በሚሄድበት ጊዜ ነበር እነዚህን ብሔረሰቦች አገኛቸው። ከነዚህ ገብቶ በሰላም አልወጣም። ምንም ያክል ያ ቦታ በመንግስት እንዳትገቡበት ተብሎ ተከልክሎ የተቀመጠ ቢሆንም እሱ illegally ወይም ህገወጥ በሆነ መንገድ ገብቷል። ምክንያቱም ማንም የሚጠብቀው ሰው አልነበረም። ያንም ቦታ ማንም የሚጠብቀው ሰው ስለሌለ ማንም ሳያየው ሾልኮ መግባት ችሏል። ነገር ግን ከእነሱ ሾልኮ መውጣት አልቻለም። በአሁኑ ሰዓት አንዳንድ ሰዎች እየሄዱ እየጎበኙ ይገኛሉ። እነሱ በሰላም እየወጡ ባይገኙም ነገር ግን በድሮን ወይም በበራሪ ካሜራዎች እየተቀረጹ ያሉ footage ኦች ወይም ቀረጻዎች እንደሚያሳዩት ከሆነ በዛ island ወይም ደሴት ውስጥ ከ80 እስከ 150 የሚደርሱ ሰዎች ይገኛሉ። ሌላኛው እነዚህን ለየት ያደረጋቸው ነገር የ2011 census effort ጥናት እንደሚያሳየው ከሆነ በድሮን ካሜራ ወይም በበራሪ ካሜራ የተቀረጸው footage ወይም ቅራዥ እንደሚለው ከሆነ ከነሱ አጠገብ ከላይ ካሜራው ወደ ላይ ሲያልፍ እነሱ ወደ ላይ ዞሮ እየተመለከቱ በቀስት ካሜራውን ለመጉዳት ሲሞክሩ ነበር። ይህ እንደሚያሳየው ከሆነ ገና Stone Age ወደሚባለው ወይም ገና የድንጋይ ዘመን ወደሚባለው ጊዜ ደርሰዋል። ምንም የሚያውቁት ቴክኖሎጂ የለም። እንደሚያሳየው ከሆነ ለ200 በላይ ዓመታት ያክል ማንም ሰው ወደዛ ደሴት አልፎ አያውቅም። ከዛም መጥቶ የሚያውቅ ሰው የለም። ይህም ማለት እዛ እርስ በርሳቸው እየተራቡ ነው። ለ200 ዓመታት ያክል ከሰው ጋር ተገናኝቶ የማያውቁ ከሆነ ምንም የሚችሉት ቋንቋ አይኖርም። የሚበሉት ነገርም ከእንስሳት እናም ከሌሎች የእጽዋት ነገር በስተቀር ሌላ ነገር ሊሆን አይችልም። እናም ሌላው ካሜራው ያሳየው ነገር የሰው የፊት አጽም በእጃቸው ይዘው እንደተገኘ ያሳያል። ያ ነገር እነዚህ ፍጡራን ሰዎችን ይበላሉ የሚለውን ጥያቄ አስነስቷል። በአንደኝነት ደረጃ የሚቀመጡት cannibals የሚባሉ ብሔረሰቦች ሲሆኑ እነዚህ ቋሚ የሆነ ቦታ የላቸውም። ከአፍሪካ ውስጥ የሚገኙ ብሔረሰብ ሲሆኑ በምዕራብ፣ በምስራቅ እንዲሁም በሰሜን በኩል የሚገኙ ብሔረሰቦች ናቸው። እነዚህ ጥንታዊና የመጀመሪያዎቹ ከሚባሉት ውስጥ የሚጠቀሱ ናቸው። እነዚህ ተመሳሳይ ዘር ያላቸው በምዕራብ፣ በሰሜንና በምስራቅ የሚገኙት ብሔረሰቦች ሁላቸውም ተመሳሳይ ዘር ያላቸው ናቸው። በምስራቅ በኩል እነ ጋምቤላዎች ኢትዮጵያ ውስጥ የሚካተቱት ይጠቀሱበታል። በዋነኝነት እነዚህ የሚታወቁት የሰው ስጋ በመብላትና ከንፈራቸው ላይ ትልቅ ነገር በመክተት የሚታወቁ ብሔረሰቦች ናቸው። ምንም ያክል ኢትዮጵያ ውስጥ የሚገኙ ትንሽ ሃይማኖታዊ እና ሌሎች የሚያደርጉትን ነገር እንደ የሰው ስጋ መብላት ያሉትን ጨካኝ ነገሮችን ባያደርጉም ከነዚህ ዘር ውስጥ ይመደባሉ። በምዕራብ እና በሰሜን በኩል የሚገኙት እኒህ ብሔረሰቦች ግን የሰው ስጋ ምግባቸው አንዱና ዋነኛው የሚወዱት ነገር ነው። እነዚህ ብቻ ሳይሆኑ የሞሆክ የሚባሉት ምስራቅ አሜሪካ ውስጥ የሚገኙ ብሔረሰቦችም በተወሰነ መጠን ስጋ እንደሚበሉ ይጠቀስ ነበር። የእነዚህኞቹ ግን ይለያል። እንኳን የሰው ስጋ ነውና የማንኛውንም አይነት እንስሳ፣ ይህም ማለት አናብስት፣ አንበሳዎችን፣ ነብሮችን እንዲሁም ሌሎች የዱር እንስሳትን ካገኙ የማይምሩ የብሔረሰብ አይነቶች ናቸው። ነገር ግን እነዚህ ከሰው ጋር ተላምዶ የመኖርና የመቆየት ብቃት ያላቸው ሲሆን ከሌሎቹ ለየት የሚያደርጋቸው ትንሽ ወደ ዘመናዊነት የተጠጉ ብሔረሰቦች መሆናቸው ነው። እናም የተወሰኑ ቋንቋዎችን መናገር ይችላሉ። ምንም ያክል ሌሎቹ ቋንቋዎች ቢናገሩም፣ ለምሳሌ ልክ እንደ ሞሆክ አሜሪካ ውስጥ የሚገኘው ብሔረሰብ እንግሊዝኛን በደንብ መናገር ቢችልም፣ ነገር ግን ከእንግሊዝኛ ከራቁ ብዙ ጊዜያቸው ስለሆነ የድሮ ዘሮቻቸው ብቻ ነበሩ እንግሊዝኛ መናገር የሚችሉት። የአሁኑ ዘሮቻቸው እንግሊዝኛን ወይም ሌሎችን ቋንቋዎች መናገር አይችሉም። የሚግባቡት በምልክት ወይም ከጦጣዎች ጋር፣ እንዲሁም ብዙ ጊዜ ጫካ ውስጥ ስለሚኖሩ ቋንቋ የሚለምዱበትና የሚማሩበት አጋጣሚ አልነበረም። ስለዚህ እነዚህ cannibals የሚባሉት ግን አንድ ቋንቋ ቢሆን ከድሮ ጀምሮ በደንብ እየቻሉ መጥተዋል። ነገር ግን የሁሉም ተመሳሳይ ወይም ወጥ የሆነ ቋንቋ የሚናገሩ አይነት ብሔረሰቦች አይደሉም። ምዕራብ ውስጥ የሚገኘው እዛው አካባቢ የሚናገረውን ተላምዶ የሚኖረውን ሰው መናገር የሚችሉ ሲሆን፣ ምስራቅ አካባቢ የሚገኙት ደግሞ በዋነኝነት የራሳቸውን ቋንቋ ልክ እንደ ጋምቤላኛ የሚባሉ ቋንቋዎችን የሚችሉ ናቸው። በሰሜንም ራሱ ለማዳ የሆኑባቸውን ቋንቋዎችን መናገር ይችላሉ። እነዚህ ብሔረሰቦች ክፉ የሚሆኑት ግን በጣም በራባቸው ጊዜ ራሳቸውን መቆጣጠር አይችሉም ይባላል። ምክንያቱም ከ Stone Age አስቀድሞ የሚገኙ ፍጡራን ናቸው ይባላል። ይህንም ያረጋገጡት የሆኑ የጉዞ ሚሽነሪዎች በአንድ ቦታ በምዕራብ አፍሪካ ውስጥ የሚገኝ ቦታ ላይ ለጉብኝት መጥተው ነበር። በዚያን ጊዜም እነዚህን ራቁታቸውን የሚገኙ እንዲሁም ቀስትን በእጃቸው ይዞ የሚገኙ ፍጡራን ያገኛሉ። በመኪና ነበር እየተጓዙ የነበሩት፣ በሚኒባስ። እዛም ቆመው እነሱን ለማናገር በሚሞክሩበት ጊዜ እነሱ ቀስት ወደ መኪናው በመወርወር እነሱን ለመያዝ ይሞክራሉ። ነገር ግን በደንብ ሊያገኟቸው አልቻሉም። እነሱ ደንግጠው ስለነበረ መኪናውን በፍጥነት ነድተው ለጊዜው ማምለጥ ችለዋል። ነገር ግን ካመለጡ በኋላ የተናገሩት ነገር የመኪናው ታርጋ በቀስት ተመቶ ወድቆ ነበር። በመስታወት ነጸብራቅ ሲመለከቱ ያንን በጥርሳቸው ለመብላት እየሞከሩ አገኟቸው፣ ማለትም ተመለከቷቸው። የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like እንዲሁም subscribe ማድረግ እንዳትረሱ። እንዲሰራላችሁ የሚፈልጉት ርዕስ ካለም comment ላይ ጻፉ። ቪዲዮ ካልተመቻችሁ ደግሞ like እንዲሁም subscribe እንዳትረሱ። ይመቻችሁ።